ሰላም ሰላም፣ እንደምናላችሁ ውድ ተመልካቾቻችን፣ በዛሬው ዝግጅታችን ይዤላችሁ የቀረብኩት ተሽከርካሪ በአይነቱ ልዩ የሆነ ተሽከርካሪ ነው። ከ BYD መኪኖች መካከል የ BYD ንጉስ በመባል ይታወቃል። በተለይ በኢትዮጵያ ውስጥ ይህ ተሽከርካሪ እንግዲህ ኢትዮጵያ ውስጥ ከሚገኙ የተለያዩ የ BYD መኪኖች ሁሉ ልዩ የሆነው ተሽከርካሪ BYD Tang ይባላል። ይሄኛው ሙሉ ለሙሉ በ hybrid የሚሰራው ነው። ኤሌክትሪክ የሚሰራ አለ። ይሄኛው DMI የሚባለው ነው። በዛሬው ዝግጅታችንም የተሽከርካሪ ላይ ስላሉ feature ኦች፣ ስለ መኪናው እንዲሁም የተለያዩ መረጃዎችን ይዤላችሁ ቀርቤያለሁ። ከቪዲዮ ጋር አብሬያችሁ የምቆየው አዶኒያስ ነኝ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። BYD Tang የሚባለው ተሽከርካሪ ከ2015 ዓ.ም ጀምሮ ሲመረት የነበረ ተሽከርካሪ ነው። ሙሉ ለሙሉ በነዳጅ የሚሰራ ሞዴል አላቸው፣ hybrid አላቸው፣ ኤሌክትሪክ አላቸው። አሁን የምናያቸው ግን ከ2018 ዓ.ም ጀምሮ እየተመረተ የሚገኘው የሁለተኛው generation ነው። እነዚህ ተሽከርካሪ እንግዲህ ምልከታችን ከፊተኛው ገጽታ በምንጀምርበት ጊዜ በጣም የሚያምር ዲዛይን አላቸው። እዚህ ጋር እንደምትመለከቱት LED መብራቶች ናቸው። ዲዛይኖቹ LED daytime running light አለ። ዲዛይናቸው በጣም የሚያምሩ ናቸው። ወደዚህ የሚመጣበት ጊዜ እዚህ ላይ እንደ ጌጥ material vent ይመስላል፣ ግን ለጌጥ የተደረጉ ናቸው። ወደዚህ የሚመጣበት ጊዜ እዚህ ላይ ተለቅ ያለ grill አለ። ይህም grill ላይ እዚህ ጋር እንደምትመለከቱት ካሜራው እናገኛለን፣ ራዳሩ እናገኛለን፣ እንዲሁም parking sensor ኦችን እዚሁ የፊተኛው ገጽታው ላይ እናገኛለን ማለት ነው። ይህ ተሽከርካሪ እንግዲህ አብዛኛው ነገሩ እንደምትመለከቱት more ወደ luxury መኪኖች የሚጠጋ ተሽከርካሪ ነው። Luxury መኪና ነው ያለው ነገር ወደ ውስጥ ስንገባ ማሳያችኋል። በጣም ዘመናዊ የሚባል ተሽከርካሪ ነው። BYD Tang እንደነገርኳችሁ እጅግ በጣም ዘመናዊ የሚባል ተሽከርካሪ ነው። የተሽከርካሪ ላይ የተለያዩ feature ኦች አሉት ብያቸዋለሁ። ከነዛ መካከል እዚህ ልዩ ከሆኑት መካከል እዚህ መኪና ላይ የተገጠመለት ፍሬን system ላሳያችሁ። ከዚህ በፊት ventilated disc ነው የፊተኛው እላችኋለሁ፣ የኋለኛው solid ነው ምናምን እላችኋለሁ። ይሄኛው ላይ ግን drill የተደረጉ ዲስኮች ናቸው። ብዙ ጊዜ የምናገኘው እጅግ በጣም ዘመናዊ የሆኑ የስፖርት መኪኖች ላይ የምናገኘው አይነት ፍሬን system እናገኛለን። የተሽከርካሪ ላይ የተገጠመለት ቸርኬ በምናይበት ጊዜ ባለ 20 ኢንች ቸርኬ ነው። እንደምትመለከቱት በጥቁርና በ silver አይነት color ነው። Caliper ኡ ራሱ ስትመለከቱት more ወደ ስፖርት መኪኖች ይሄዳል። በቀይ ብዙ ጊዜ የስፖርት መኪኖች ላይ የምናገኘው ነው። ወደዚህ መጣበት ጊዜ የተሽከርካሪ ላይ የተገጠመለት ስፖኪዮን ስናየው ተለቅ ያለ እንትን ነው፣ ከ body color ጋር ተመሳሳይ የሆነ ተለቅ ያለ ስፖኪዮ ተገጥሞለታል። ይህም ስፖኪዮ ላይ እዚህ ጋር blind spot monitoring አለ። 360 ካሜራ አለው። ማሞቅ ይችላል ዝናብ ይዞብን እንዳይቆይ። ከዛ ተጠግቶን ሲያልፍ ደግሞ በ blind spot monitoring መመልከት እንችላለን። ወደዚህ መጣበት ጊዜ እዚህ ላይ chrome material ኦችን ተጠቅሟል። እነዚህ chrome material ኦች መኪናውን more premium የሆነ ገጽታ እንዲኖር አድርጎታል። እዚህ ጋር piano black አለው። ይሄ ዳርዳሩ እንዳለ chrome ናቸው። ከዚህ ጀምሮ እስከ ኋላው ድረስ የምናያቸው እንትን ናቸው። እነዚህ ይሄ more ወደ እንትን luxury እንደሆነ ነው። Privacy glass ኦች ናቸው። ከውስጡ ናቸው ምንም ነገር አይታያችሁም። በእንትና ከውስጡ ናቸው ይታያችኋል። ከውጭ ሆነ ሳያችሁ። በዚህ በኩል በሚመጣበት ጊዜ ደግሞ ይሄኛው እንትን ነው charging port እና የነዳጅ መቅጃቸው ነው። እነዚህ በ hybrid plug-in hybrid ስለሆነ charge ማድረግም እንችላለን ማለት ነው። ወደ መኪናው የኋላ ገጽታ የምንሄድበት ጊዜ የመኪናው የኋላ ገጽታ እንደምትመለከቱት የሚያምር ዲዛይን አለው። ከኋላ spoiler እናገኛለን። የተሽከርካሪ እንግዲህ በጣም aerodynamic ከመሆኑ የተነሳ የኋላ ዝናብ መጥረጊያ የማያስፈልጋቸውም። የኋላ መብራቶቹ በምናይበት ጊዜ ትንሽ ከ BYD Yuan Up ከሚባለው ተሽከርካሪ ጋር የሚመሳሰል ዲዛይን አላቸው። እዚህ ጋር ያላቸው እንትን በጣም የሚያምር ዲዛይን አላቸው። እነዚህ ሙሉ ለሙሉ LED መብራቶች ናቸው። ወደዚህ መጣበት ጊዜ build your dream ይላል። ምንድነው አብዛኞቹ ላይ BYD ይላል። ያው BYD ሲተነተን build your dream ነው። ወደዚህ መጣበት ጊዜ DMI ይላል። DMI እንግዲህ እንትን ነው dual mode intelligent ናቸው እና እዛኛው ላይ ደግሞ EV በሚሆንበት ጊዜ full electric መሆናቸውን፣ DMP በሚሆንበት ጊዜ ደግሞ dual mode performance ለ performance እንደሆነ የሚነግረን ነው። ወደዚህ መጣበት ጊዜ ከስር parking sensor ኦች እናገኛለን። ካሜራውን ደግሞ እዚህ ጋር እናገኛታለን ማለት ነው። የኋላ እቃ መጫኛውን ለመክፈት ከስር ነው button ኗን ምንጫናት። የኋላ እቃ መጫኛው እንደምትመለከቱት የተሽከርካሪ ባለ ሰባት ወንበር ተሽከርካሪ ነው እና የኋለኛውን ካደረግነው ትንሽ አነስተኛ እቃ ማስቀመጫ ነው የሚኖረው። ነገር ግን ይሄን በምናወርድበት ጊዜ በጣም ተለቅ ያለ እቃ ማስቀመጫ ይኖራቸዋል። የመሀለኞቹም ተለቅ ያለ ቦታ ይኖራቸዋል፣ መሀለኞቹን በምናወርድበት ጊዜ ማለት ነው። በዚህ በኩል ደግሞ አንዳንድ accessory ዎችን ምናምን ምናምን የምናስቀምጥበት አነስተኛም ቢሆን እቃ ማስቀመጫ እዚህ ጋር እናገኛለን። በዚህ በኩል 12 ሶኬት አለ። የተሽከርካሪ ላይ ከፍተኛ ቁጥር ያላቸው ጥራት ያላቸው speaker ኦች ነው ያሉት። ከእነሱ መካከል አንዱን እዚህ ጋር እናገኛለን ማለት ነው። ይህም ተሽከርካሪ የኋላ እቃ መጫኛውን ለመዝጋት ይችኛዋን ጫን ብለን ሙሉ ለሙሉ መዝጋት እንችላለን ማለት ነው። ወደ መኪናው ውስጣዊ ገጽታ በምንገባበት ጊዜ የመኪናው ውስጣዊ ገጽታ እንደምትመለከቱት በጣም የሚያምር ውስጣዊ ገጽታ ነው ያለው። በዚህ በኩል እንደምትመለከቱት የተለያዩ button ኦች አሉ። እነዚህ የመስታወት መቆጣጠሪያ፣ የስፖኪዮን፣ የበሮች ምናምን መቆጣጠሪያ እዚህ ጋር እናገኛለን። እዚህ ጋር የምትመለከቷቸው ደግሞ የ memory seat ናቸው። Speaker ኡን እዚህ ጋር እናገኛለን። ወደዚህ መጣበት ጊዜ AC vent ኡ እናገኛለን። የተሽከርካሪ ላይ እንግዲህ automatic AC ነው። ወደ መኪናው በምንገባበት ጊዜ ከ temperature ኡ ጋር የሚመጥነውን ነገር ከውጫዊ temperature ኡ ውስጥ ካለው ጋር የሚመጥነውን AC ያበራልናል። አሁን በርቶ ነው የምናገኘው። Vent ኦቹ እዚህ ጋር እናገኛቸዋለን።
ወደዚህ መጣበት ጊዜ የተሽከርካሪ ላይ የተገጠመለት driver display በምናይበት ጊዜ ይሄኛው driver display በአይነቱ ትንሽ ተለቅ ያለ driver display ነው። እዚህ ላይ እንደምትመለከቱት በዚህ በኩል ኪሎዋቱን ያሳየናል። በዚህ በኩል ኪሎ ሜትር በሰዓት ነው። ከላይ የምትመለከቷት park P የምትለው መኪናው ፓርክ ላይ እንደሆነ የሚነግረን ነው። ከጎኑ HEV ይለናል። HEV የሚለን መኪናው በ hybrid mode እየጠቀምነው እንደሆነ ነው። እሱን በዚህ በኩል በምንቀይርበት ጊዜ እዚህ ጋር አለ። እሱን በምንቀይርበት ጊዜ ኤሌክትሪክ ወይ ደግሞ በ hybrid mode እንዲሆን ማድረግ እንችላለን። ከላይ የምትመለከቷት P park ነች። Drive mode ኦቹን ለመቀየር ደግሞ እንደምትመለከቷቸው eco፣ sport፣ normal አለ። እነሱን በዚህ ጋር እንቀይራለን። የተለያዩ መረጃዎችን በዚህ ማግኘት እንችላለን። ወደዚህ መጣበት ጊዜ የተሽከርካሪ ላይ የተገጠመለት መሪ ሙሉ ለሙሉ በ leather የተሸፈነ መሪ ነው። ላዩ ላይ የተለያዩ button ኦች አሉት። የ cruise control መቆጣጠሪያ አለ። የመኪናው የ360 ካሜራ እነሱን አለ። ወደ ኋላ አሳያቸዋለሁ። እዚህ ጋር የ voice እንትን የስልክ አለ። እነሱ የ voice command አለ። እነሱን በዚህ መጠቀም እንችላለን። የተሽከርካሪ እንደምትመለከቱት ሙሉ ለሙሉ በ leather የተሸፈነ ነው። እንደ አስፈላጊነቱ ማሞቅ የሚችል feature አለው። እዚህ ጋር የምትመለከቷቸው በዳር በዳር የምትመለከቷቸው ደግሞ እነዚህ normal የመኪናውን የመብራት እንዲሁም የፍሬቻ እንትን የመስታወት መጥረጊያ እነሱን የምንጠቀምባቸው ናቸው። ይችኛዋን button በምንጫንበት ጊዜ ወደዚህኛው screen ይወስደናል። ይሄኛው እያዞሯል ማለት ነው። እኛ ለጊዜው በዛኛው ስለምፈልግ ወደዛኛው እንቀይረዋለን። በ size በጣም ተለቅ ያለ screen ነው የተገጠመለት። የ screen ላይ የተለያዩ feature ኦች አሉ። ለምሳሌ ከቀላሉ ላሳያችሁ። ከላይ በምናወርድበት ጊዜ እንደ Android ወይም iPhone ስልኮች የተለያዩ እንትኖች ያሳየናል። Feature ኦች የ Bluetooth፣ light mode እነሱን ያሳየናል። እዚህ ጋር እንደምትመለከቱ nap mode ይባላል። Nap mode ኡን on በምናደርግበት ጊዜ nap ለምን ያህል ደቂቃ ነው ማድረግ የምፈልገው የሚለውን በዚህ ጋር እንመርጣለን።
小憩模 式将自动调节座椅位置，请确 保后排无 乘客和物品。
ከዛ ለምሳሌ አሁን 15 ደቂቃ ብንለው ከዛ እሱን confirm በምናደርግበት ጊዜ
小憩模 式已开启。
የምትመለከቱት ከሆነ ወንበሩን ወደ ትንሽ ጋደም ወደምንልበት እንትን ነው የሚያመጣልን። ይሄኛው ደግሞ መሀል ላይ ማቋረጥ ከፈለግን end immediately እንለዋለን። ወንበሩ ወደ ነበረበት ይመለስልናል። እዚህ ላይ እንደምትመለከቱት የተለያዩ እንትኖች አሉት፣ feature ኦች አሉት። ወደዚህ በሚመጣበት ጊዜ የ voice assist አለ፣ የ navigation አለ። My car ወደሚለው የሚመጣበት ጊዜ ደግሞ ይሄኛውን የወንበሩን የ AC ምናምን እንቆጣጠርበት፣ የወንበሩን ማሞቅ ማቀዝቀዝ የሚችልበት። እዚህ ጋር seat air የሚለው አሁን እንዲያቀዘቅዝ on አድርገነው ነው። የ AC ወንበሩን ማቀዝቀዝ የሚችለውን feature on አድርገነው ነው። አሁን ትንሽ የሚሰማ የሆነ የንፋስ ድምጽ ከተሰማችሁ ይሄኛው ድምፁ እያቀዘቀዘ እንደሆነ ነው ማለት ነው። ከማቀዝቀዙ በተጨማሪ ደግሞ ወደዚህ የሚመጣበት ጊዜ ማሞቅ ይችላል። እሱንም on የምናደርጋቸው በዚህ ነው። የመሪውንም on ማድረግ ይችላል፣ የወንበሩ ነው። ከዛ ደግሞ ማሳጅ የሚያደርግበት አለ። እነዚህ አማራጮች አሉት። ወደ አምስት አይነት አማራጭ አለ። አሁን ለምሳሌ በዚህ በኩልም ተጭናችሁ ማብራት ትችላላችሁ። ነገር ግን በዚህ በኩል አለ adjustment፣ ወንበሩንም adjust ማድረግ የምንፈልገው ከሆነ ከ button በተጨማሪ ለ driving፣ ለማረፍ፣ ለእንደሱ እነሱ ለምንፈልገው ነገር adjust ማድረግ እንችላለን እንትኖቹም ማለት ነው። ከዚህ ደግሞ በምንወጣበት ጊዜ የተለያዩ እንትኖች አሉት። የኋላ እቃ መክፈቻውን አለ፣ የ sunroof አለ፣ የመስታወቱን አለ። ሁሉ ነገሩን በዚህ መቆጣጠር ያስችለናል። ወደዚህ የሚመጣበት ጊዜ የተለያዩ አሁን ለምሳሌ ካሜራውን ላሳያችሁ። ካሜራው እዚህኛው ከላይ የሚገኘው ነው። የፊት ለፊቱን ካሜራ ነው። ፊት ለፊታችን ያሉትን ነገሮች በሙሉ ያሳየናል። የቆሙ ይህንን ቪዲዮ እየቀዳን መሄድ እንችላለን። ይህን በሚሆንበት ጊዜ ድንገት አደጋ እንኳን ቢደርስ ትራፊክ አይቶ የትኛው ጥፋተኛ እንደሆነ በቀላሉ መለየት የሚያስችለን ነው። ወደዚህ የሚመጣበት ጊዜ ከካሜራው በተጨማሪ የተለያዩ feature ኦች አሉት። ለምሳሌ image የሚለውን ላሳያችሁ። የመኪናው የተለያዩ እንትኖችን ያሳየናል። በተለያየ angle መኪናው ምን እንደሚመስል መመልከት እንችላለን። ለምሳሌ 3D የሚል አለ። 3D በሚሆንበት ጊዜ ይኸው እንደምትመለከቱት አካባቢ ያሉትን ነገሮች በሙሉ ያሳየናል። የኋላ ካሜራው አለ። እነዚህ በጎን በጠርዝ በጠርዝም አለ። እነሱ የመሳሰሉትን በዚህ መመልከት እንችላለን። ከዚህ በተጨማሪ ብሉቱዝ አለው፣ Android Auto፣ Apple CarPlay እነሱ መጠቀም ያስችለናል። ከዚህ በተጨማሪ ደግሞ እንደምትመለከቷቸው የተለያዩ እንትኖች አሉ። የ sound አለ፣ cloud control አለ፣ display እንትኖችን ምን ላይ ምን ምን ላይ እንዳለ መመልከት እንችላለን። DPilot አለ፣ intelligent cruise control አለ። እሱን on በምናደርግበት ጊዜ አሁን ወደዚህ ጋር ልመልሳችሁና እዚህ ጋር እንደምትመለከቱት እንትን አለ፣ የመኪናዋ ስዕል አለች እና አሁን cruise control on አድርገን በምንሄድበት ጊዜ ይሄኛው እየሄደ በዚህችኛዋ set ማድረግ እንችላለን። ፍጥነቱን ብያቸዋለሁ። ከዚህ በተጨማሪ ደግሞ ከመኪናው ጋር ያለውን ርቀት በጣም አስፍቶ እንዲሄድ ወይ ደግሞ አጥቦ እንዲሄድ እናደርገዋለን። ያ በ intelligent cruise control አማካኝነት ነው። Safety assist ኦች አሉ፣ lane keep assist አለ። በር በምከፍትበት ጊዜ አሁን እሱ on ነው እና በበር ልከፍት ብል እዚህ ላይ መኪና ከተጠጋ ያሳውቀኛል፣ ተጠግቶሃል የሚለው ማለት ነው። ሌላኛው intelligent high beam control ይባላል።
በተለይ በጨለማ ከከተማ ውጭ የምናሽከረክር ከሆነ በጣም ይጠቅመናል። ለምሳሌ በ high speed የምነዳ እንትን በጨለማ ውስጥ በከፍተኛ መብራት አብርተን የምነዳ ከሆነ ከፊት ለፊት የሚመጣው አሽከርካሪ ብርሃኑ እንዳንጋርደው መኪናን እየመጣ እንደሆነ መሆኑን ሲያውቅ sense ሲያደርግ ራሱ ብርሃኑ ይቀንስልናል ማለት ነው። ሌላኛው hill descent control ነው። በቀላሉ ቁልቁለቶች ላይ እነሱን ለመጠቀም የሚያግዘን ነው። እዚህ ጋር electronic stability control አለ። እነሱ የመሳሰሉትን በዚህ መቆጣጠር እንችላለን። የቻርጅ እንትኖቹን ያው ለምሳሌ የ regen braking አለ፣ standard፣ large፣ እሱ እዚህ ላይ መመልከት እንችላላችሁ የትኛው ላይ እንደሆነ እሱን በዚህ እናደርጋለን። ስለ መኪናው maintenance data እነሱን ማድረግ እንችላለን። ከዚህ በተጨማሪ መኪና የተገጠመለት መሪ እንዲሁም ፍሬን system ኡ ለ comfort ወይም ለስፖርት እንዲሆን adjust ማድረግ እንችላለን። Chassis control ላይ እንትን smart chassis የሚለው ላይ እዛ ላይ ማግኘት እንችላለን። Comfort ኡን እንትን ማድረግ እንችላለን። Head up display አለው። Head up display ኡ የሚታያችሁ ከሆነ አላቅም ካሜራ ላይ ምናልባት እንጂ አሁን ያሳየኛል በምን ያህል ኪሎ ሜትር በሰዓት መጓዝ እንደምችል፣ እዚህ አካባቢ speed limit ስንት እንደሆነ፣ ከዛ መስመሩ እንዴት ጠብቄ on ካረኩት መስመሩ ጠብቆ ሊሄድልኝ እንደሚችል እነሱን በ head up display መመልከት እንችላለን። የ AC ው እንደነገርኳችሁ የተለያዩ እዚች ላይ ገብተን ማድረግ እንችላለን። እዚች ላይ ገብተን የ AC ማድረግ እንችላለን። ነገር ግን በዛኛውም ከፈለግን በዛ ለመጠቀምም ያስችለናል ማለት ነው። ከዚህ በተጨማሪ ደግሞ የወንበሮቹን ቅድም ነግሬያችኋለሁ። እነሱን እንችላለን። Intelligent reminder እነሱ የመሳሰሉትን በዚህ screen አማካኝነት መጠቀም ያስችለናል ማለት ነው። ወደታች ዝቅ በምንልበት ጊዜ እዚህ ጋር AC vent አለ። AC vent ኦቹ automatic AC በተለይ የምጠቃ on ላይ ካረጋችሁት እንትን ነው የሚያደርግላችሁ፣ እንደነገርኳችሁ ለእናንተ የሚሆነውን አየር መጥኖ ያደርግላችኋል። ወደዚህ የሚመጣበት ጊዜ ሁለት cup holder አለ። ወደዚህ የሚመጣበት ጊዜ ደግሞ የመኪናውን ማርሽ እናገኛለን። የመኪናውን ማርሽ በምናገኝበት ጊዜ ይሄኛው ወደፊት ወደኋላ ለማድረግ ነው። ይችኛዋን ከጎን ጫን ብለን እሷን ወደፊትና ወደኋላ በማድረግ reverse፣ neutral፣ drive ላይ ማድረግ እንችላለን። ወደዚህ በምንመጣበት ጊዜ እዚህ ላይ የ parking አለ፣ የ auto hold አለ። በዚህ በኩል ደግሞ የ AC መቆጣጠሪያዎች አሉ። ይሄኛው መኪናው hybrid ላይ ወይ ደግሞ ኤሌክትሪክ ላይ እንዲሆንልን ነው። ይሄኛው ደግሞ drive mode መምረጫ ነው። ይችኛዋ ናት push start button ኡ ለማስነሳት ይችን ፍሬን ረግጣችሁ ይሄን ስታደርጉት ነው የሚነሳላችሁ። Drive mode እዚህ ላይ አለ። ወደዚህ የሚመጣበት ጊዜ ደግሞ ወደ ጎን የሚከፈት ነው። እዚች ላይ እንትን ማድረግ እንችላለን፣ እቃ ማስቀመጥ እንችላለን። ከዛ በተጨማሪ ግን የሚታያችሁ ከሆነ እዚች ላይ ሁለት USB charger አለ። ከዛ በተጨማሪ ደግሞ እዚህ ጋር 12 ቮልት socket charge ማድረግ ያስችለናል። ከዚህ በተጨማሪ ተጨማሪ እቃ ማስቀመጫ እፈልጋለሁ ካላችሁ ደግሞ ወደዚህ እንመጣለን። እዚህ ላይ የተለያዩ እቃዎችን ማስቀመጥ የሚችላለው። ወደ ላይ ከፍ ስንል እዚህ ጋር እንደምትመለከቷት ambient lighting አለ። ይህም ብዙ ጊዜ የሜርሴዲስ መኪኖች ላይ የተለመደ አይነት feature ነው። እንግዲህ የተሽከርካሪ እንደምትመለከቱት ከሜርሴዲስ በሉት BMW በሉት ከፈለጋችሁት መኪና ጋር ሊወዳደር የሚችል feature ኦች አሉት። ወደ ላይ ከፍ በምንልበት ጊዜ እዚህ ላይ የ sunroof የ shade ኡን መቆጣጠሪያ አለ። እንዲሁም የ shade እና የ sunroof ኡንም shade ኡንም መክፈት እንችላለን። እንደምትመለከቱት shade ኡ እንትን sunroof ኡ እንደዚህ በቀላሉ መክፈት እንችላለን። በምንከፍትበት ጊዜ በጣም ሰፋ ያለ ቦታ አለው። ይህም ጥሩ አየር እያገኘን መጓዝ ያስችለናል። እሱን መዝጋትም ከፈለግን እንትን የኋላ shade ኡን መክፈት ከፈለግን በዚህ መልኩ መክፈት እንችላለን። ስንፈልግ ደግሞ የምንዘጋውም በእነዚህ አማካኝነት ነው ማለት ነው። ወደ መኪናው የኋላ ወንበሮች በምንመጣበት ጊዜ የመኪናው የኋላ ወንበሮች እንደምትመለከቷቸው በጣም ሰፊ የሚባል ነው። ይህም ተለቅ ያለ የ SUV ተሽከርካሪ ስለሆነ እዚህ ጋር እንደምትመለከቱት በጣም ሰፊ የሚባል leg room አለው። በዚህ በኩል የተለያዩ button ኦች አሉት። ይሄ መስታወቱ ለመክፈት ምናምን እዚህ ጋር የበር መክፈቻው እናገኛታለን። እንደነገርኳችሁ እንደነ ሜርሴዲስ መኪኖች እዚህ ጋር ambient lighting አለ። እዚህ ጋር speaker ኦቹ እዚህም እዚህም እናገኛቸዋለን። ከስር እዚህ ጋር የእቃ እንትን ለእግራችን ሙሉ ለሙሉ flat ነው። ምክንያቱም የተሽከርካሪ የተሰራበት ዋነኛ ዓላማ ለኤሌክትሪክ መኪኖች ስለሆነ ሙሉ ለሙሉ flat ነው። ወደዚህ መጣበት ጊዜ piano black material ነው። እነዚህ መኪኖች ላይ ጥንቃቄ ያስፈልጋል። Piano black በሚሆንበት ጊዜ በቀላሉ የመጫጫር ባህሪ ስላለው እሱን ጥንቃቄ ያስፈልጋል። እዚህ ጋር AC vent ኦቹ እናገኛለን። እዚህ ጋር እንደምትመለከቱት USB charging port እና ሶኬት፣ ተለቅ ያለ ሶኬት ደግሞ እዚህ ጋር እናገኛለን ማለት ነው። ወደዚህ መጣበት ጊዜ cup holder ከፈለጋችሁ ይኸው እዚህ ጋር አለው። ያ እንደምትመለከቷት ይችኛዋ cup holder ማለች። እቃ ማስቀመጫ ቦታም ከፈለጋችሁ እዚህ ላይ ተለቅ ያለ ባትሆንም መካከለኛ መጠን ያላት ትንሽ እቃዎችን መጫን የሚችል ቦታ አለው። ይሄን ቦታው በምንመለስበት ጊዜ ሶስት የመጫን አቅም አለው። ከፈለግን ሁለት ሰው ማድረግ እንችላለን። ተጨማሪ ግን ተጨማሪ ቤተሰብ ካላችሁ ለመጫን እዚህ ላይ እንደምትመለከቱት ከኋላ ሁለት ሰው የመጫን አቅም አለው። አጠቃላይ የሰባት ሰው መጫን የሚችል ተሽከርካሪ ነው ማለት ነው። የተሽከርካሪ እንግዲህ የተገጠመለትን engine በምናይበት ጊዜ ባለ 1.5 ሊትር አራት cylinder engine ተገጥሞለታል።
የተሽከርካሪ ላይ የኤሌክትሪክ ሞተር ተገጥሟል። አጠቃላይ ወደ 495 500 የፈረስ ጉልበት የማመንጨት አቅም አላቸው። የተሽከርካሪ እንግዲህ የተገጠመለት ባትሪ ባለ 45 kilowatt hour lithium ion ባትሪ ተገጥሞለታል። ይህም መኪናው በአንድ ጊዜ ቻርጅ 220 ኪሎ ሜትር የመጓዝ አቅም አለው። በኤሌክትሪክ ኃይል ብቻ በእንትን በሚሆንበት ጊዜ 220 ይሄዳል። በቻርጅ እና hybrid አድርገነው ደግሞ ከ1000 በላይ ኪሎ ሜትር የመጓዝ አቅም አለው። እነዚህ መኪኖች በአሁን ሰዓት ላይ በተለያዩ ገበያዎች ላይ በጣም ተፈላጊ የሆኑ መኪኖች ናቸው። ያላቸው feature፣ ያላቸው ቴክኖሎጂ በጣም ተፈላጊ የሆኑ የሚገኙ ተሽከርካሪዎች ናቸው። እነዚህ መኪኖችም በዚህ ሳምንት የወጣላቸው መሸጫ ዋጋ ከ9 ሚሊዮን 500 ሺህ ብር ጀምሮ ለገበያ ቀርቧል ማለት ነው። ለዛሬ ይዤላችሁ የቀረበው መረጃ ይህን ይመስል ነበር። ቪዲዮን ከወዳችሁት like፣ ሌሎች ከመኪና ጋር የተገናኙ መረጃዎች ለመከታተል subscribe ያድርጉ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።